Ethiopic Calling.
www.
Ethiopic Calling.
.net.
የኢትዮፒካ ሊንክ ሁለተኛው ጉዳይ አይደል? Edutainment እና የመጨረሻው የዕለቱ ደግሞ
Entertainment። አዎ። አዎ፣ ላንተ አዎ፣ ቀጥል እንጂ 5 ደቂቃ አለችኝ።
አለ ማለት የምትፈልገው ነገር
አዎ በጣም ብዙ አለ እንጂ እንዴ።
ተዋክ።
አዎ
እሺ እናያለን እንግዲህ ሰዓቱን ከለቀኩት በዛቻ።
አዎ፣ ቀጥል አንተ።
የአሉታዊ አስተሳሰብ አለብን ወይስ የለብን የሚለውን ለራሳችን እንድንጠይቅ የሚያደርጉን ነገሮች ናቸው።
እንፈትሽ ራሳችንን በዚሁ።
አዎ አሉታዊ አስተሳሰብ የሚመከር ነገር አይደለም አይደል?
እሺ አዎ
መወገድ ያለበት ነው። ስለዚህ ለራስህ ነጥብ መስጠት ትችላለህ። እስክሪብቶና ወረቀት ይዘህ ያዘዋት አይደል?
እሺ
ምን ነው
እሺ፣ ያው አውቀዋለሁ፣ ያው አለ። እሺ።
አንደኛው የሚሆነው ደስታን የምትለካበት መንገድ ምን አይነት ነው ነው። ደስተኛ ነኝ ብለህ ለመናገር አንዳንድ ሰዎች ቅድመ ሁኔታዎችን ያስቀምጣሉ። በራሱ ደስተኛ ለመሆን እኔ ደስተኛ የምሆነው እንደዚህ ቢኖረኝ ነው፣ ሀብታም ብሆን ነው፣ ዝነኛ ብሆን ነው፣ ጥሩ ነገር አሪፍ ቤት ቢኖረኝ ወይ መኪና ጥሩ መኪና ብነዳ፣ እነዚህ እነዚህ ነገሮች ሳይኖሩኝ ምን የሚያስደስት ነገር አለኝ ብለው ሲያማርሩ ይታያሉ። ስለዚህ አሁን በዚህን ሰዓት ምንም የሚያስደስተኝ ነገር የለም፣ ለወደፊት ግን እነዚህም ቢኖሩኝ ደስተኛ ሆናለሁ ብለው አሁን ባላቸው ነገር መደሰት፣ ባላቸው ነገር ዘና ከማለቱ ይልቅ እነዚህ ከሌሉኝ አልደሰት የሚል አስተሳሰብ አለ በሰዎች። ስለዚህ ይሄ ነገር ይታይብሃል ወይ ነው አንደኛው አንተ ላይ።
እስቲ አንድ ጠቅለል አድርጌ ይሻላል እንጂ ታሪኩ ብዙ ነው። አንድ በአንድ ከሄድክ
እሺ ሁለተኛው ደግሞ ሰዎች ምን ማድረግ እንዳለባቸው ትነግራለህ ወይ ነው። ለሰዎች ምክር መስጠት አሪፍ ነገር ነው። ወዳጃዊ ምክር ይሰጣል አይደል? እንደዚህ ቢሆን እንደዚህ ብታረግ፣ እንደ ስኬታማ ለመሆን እንደዚህ ብትሆን እየተባለ የተለያዩ ምክሮች ይነገራሉ። ግን እነዚህ አሉታዊ አስተሳሰብ ያላቸው ሰዎች የሚሰጧቸው ምክሮች ለየት ባለ መልኩ ነው። በቃ ያንተን ሀሳብ ሙሉ በሙሉ ውድቅ በማድረግ ይሄ ነው መሆን ያለበት።
ይጭኑብሃል የነሱ ነው።
አዎ የእነሱን አስተሳሰብ አንተ ላይ ይጭኑብሃል። ምን ማድረግ እንዳለብህ ለምሳሌ አሁን የምትነዳው መኪና ቢኖርህ ይሄን መኪና እንዴት አንተ ትነዳለህ? ለምን እንደዚህ አትቀይርም? እንዴት እዚህ ቤት ውስጥ ትኖራለህ አንተ? የተለያዩ ሀሳቦችን ወደህ የምትሰራው ስራ ላይ ራሱ ተጽዕኖ ያደርጉብሃል። ምን ሆነህ ነው ይሄንን ስራ የምትሰራው? በአጭሩ ይሄን ነገር ሰርተህ ህይወትን አትቀይርም እንዴ ብለው በጣም እና ያንተ ሀሳብ የሆኑ ነገሮች በሙሉ ስህተት ናቸው በእነሱ። በዚህ ደረጃ ሰዎች ላይ እንደዚህ አይነት ሀሳቦችን ትሰጣለህ ወይ ነው በተደጋጋሚ። ስለዚህ ይሄ ነገር የሚታይብህ ከሆነ የአሉታዊ አስተሳሰብ ተጠቂ ነህ ማለት ነው። የሰዎችን ፍላጎት ሀሳብ ማክበር የማትችል ከሆነ አንደኛው የተጠቂነት ምልክቱ ነው ማለት ነው።
እሺ
ከሁለት ሁለት right እያረኩ ነው።
አርግ በደንብ ይሄኛውን አርግ፣ ሁሉንም አርግ። አንተ ላይ አውቀዋለሁ። አንተ አይ ችግር የለም።
ላንተ እኮ ነው እያረኩ ያለሁት። ሶስተኛው እሺ የምናነሳው ከዜናዎች ወይም ወሬዎችን የመስማት ፍላጎትህ ነው። ዜናዎች ስትሰማ ምን አይነት ዜናዎችን ነው የምትሰማው? በጣም አንዳንድ ሰዎች አሉ በጣም ይሄ ለአይምሮ የሚከብድ ዜናዎችን አሳደው መስማት የሚፈልጉ።
እም፣
አንዳንዴ መስማት ዜና ይሆናሉ፣ ግን ስትሰማው ግን የሚዘገንንህ የሚከብዱ ዜናዎች አሉ አይደል?
እም፣ አዎ
እንደገና እነሱን ሰምተው ደግሞ ማውራት በጣም ለብዙ ሰው እየዞሩ ማውራት የሚፈልጉ ሰዎች አሉ።
አዎ
እንደዚህ አይነት አሁን ወሬያቸው እንኳን ሲጀምሩልህ የዛሬውን ወሬ ሰማህ ዛሬ እንደዚህ ሆኖ ብለው ሊጀምሩ ይችላሉ። ትልልቅ ወሬዎች ለምሳሌ የሽብር ወሬዎች ሊሆኑ ይችላሉ። እዚህ ቦታ ቦምብ ፈንድቶ የዚህን ያክል ሰው ህይወት አለፈ፣ ከሞት ጋር የተያያዙ ወሬዎች ሊሆን ይችላል።
አዎ አዎ
ከዝነኞች ጋርም በተያያዘ በራሱ የሆነ ዝነኞች ላይ የሆነ እንከን የተገኘባቸው ነገር ካለ ያንን ነገር አጉልቶ ለማውራት የመሽቀዳደም ነገር የሚታይብህ፣ ዝነኞቹ ምናልባት በጣም ብዙ የሰሯቸው የስኬት ወሬዎቻቸው ሲሆን ዝም የማለት፣ እንደዚህ ግን እንከን የማግኘት ነገር ሲሆን ደግሞ አግዝፎ የማውራት ፍላጎት የሚታይብህ ከሆነ አንደኛው ከዜና አመራረጥ በራሱ አንተ አሉታዊ አስተሳሰብ እንዳለብህ የሚጠቁም ነገር ነው ማለት ነው።
እም፣ አዎ አዎ የማጉላት አዎ
በራሱ ጥናቶች ላይ ራሱ ሲታይ ሰዎች ብዙ ጊዜ እነዚህ ከዜናዎች ጋር ራሱ ተያይዞ እነዚህ በሰብአዊ መብት፣ በሰዎች ህይወት ማለፍ፣ በሞት ጋር ተያይዞ፣ ከሽብር ጋር ተያይዞ በብዛት እነዚህ ወሬዎች እያሳደዱ የሚሰሙ ሰዎች በጣም ለድብርትና ለጭንቀት የመጋለጥ እድላቸው ሰፊ ነው ተብሏል። ብዙ ጊዜ ጊዜያቸውን ልክ በእንደዚህ አይነት ዜናዎች በመስማት የሚያሳልፉ ሰዎች ማለት ነው። ስለዚህ በራሱ በጭንቀትም በድብርትም ላለመጠቃት ሲባል ከእንደዚህ አይነት ዜናዎች በተቻለ አቅም ሌሎች በጣም በሳምንቱ የተከሰቱ መልካም የሆኑ ዜናዎች በየጊዜው ይፈጠራሉ። በተቻለ አቅም እነዚህን ዜናዎች መስማት የተሻለ አማራጭ መሆን ይችላል ማለት ነው። ሌላኛው በጣም ታማርራለህ ወይ ነው። በህይወት ምንም ነገር ደስተኛ የሚያደርግህ ነገር የለም። ሁሌ ስታማርር ስትነጫነጭ ነው የሚታየው። እንደገና ደግሞ የምታስበው አስተሳሰብ በራሱ ዓለም በሙሉ አንተ ላይ በቃ የተነሳብህ አይነት ሀሳብ ነው የሚታየህ። በህይወት ምንም እድለኛ አይደለህም። በቃ እኔ ምን እድል አለኝ፣ እኔ ይሄ መጥፎ መጥፎ እድል እንደገጠመው አይነት ሰው ነው የምታስበው። በስራ ቦታ ከቤተሰብ ትጀምራለህ፣ ማማረር ነው። ስራ ቦታ አለቃህን ታማራለህ። የራስህን ስራ ወደህ የምትሰራውን ስራ ታማራለህ። በዙሪያህ የሚሰሩት ጓደኞችህን ምን ደህና ሰው አለ እያልክ ታማራለህ። በቃ ዙሪያህን በሙሉ ያለው ይሄ በማማረር በመነጫነጭ የምታሳልፍ አይነት ሰው ነህ ነው ወይ?
አዎ።
እንደዚህ አይነት የማማረር የመነጫነጭ ባህሪያቶች በብዛት የሚታዩብህም ከሆነ አንደኛው የአሉታዊ ባህሪ ተጠቂ መሆንህን የሚያሳይ ነው ማለት ነው። ግልጽ የሆነ ይሄ እንኳን አንተ ጋርም አላየሁትም። ግልጽ የሆነ የወደፊት እቅድ የለም ሳይህ።
እሺ፣ ይሄ ደግሞ በጣም ታሞግሴ ነው ብዬ እኮ ነው። ምን ነክቶት ነው እላለሁ።
የወደፊት እንደዚህ አሉታዊ አስተሳሰብ ያለባቸው ሰዎች ብዙ ጊዜ በአሁኑም ህይወታቸው ደስተኞች አይደሉም። ስለዚህ የወደፊቱም አይፈልጉም።
ማሰብም አይፈልጉም።
በቃ የሆነ የነገውም ህይወት እንደ ዛሬ ነው ብለው የሚያስቡ ናቸው።
እና የወደፊት እንዴት ነው ስትል ወደፊት ትላለህ። የአሁኑ ራሱ የአሁኑ መከራ ሆኖብኛል።
ዛሬን መኖር፣
ጭራሽ ደግሞ
አዎ፣ ለወደፊቱ በራሱ መልካም እይታ የላቸውም ብዙ ጊዜ እና የወደፊት እቅድ የሚባል ነገር በህይወታቸው አይታይባቸውም። በአንጻሩ እነዚህ አሉታዊ አስተሳሰብ ያላቸው የሚባሉት ሰዎች፣ አዎንታዊ አስተሳሰብ አላቸው የሚባሉት ሰዎች በተቃራኒው መልካም አስተሳሰብ ያላቸው የወደፊቱን የዛሬ ዓመት፣ የዛሬ 2 ዓመት፣ ነገ ከነገ ወዲያ የሚለውን ምን ማድረግ እንደሚፈልጉ እቅድ አላቸው በራሱ። እነዚህ ደግሞ በተቃራኒው ምንም አይነት ነገር ሲያደርጉ ሲያቅዱም ህልምም የላቸውም ለወደፊት ማለት ነው። ይሄም ባህሪ የሚታይብህ ከሆነ አንደኛው ነው ማለት ነው። የመጨረሻው የምናነሳው ሁሉንም ነገር መጠቅለል ትወዳለህ ወይ ነው። በአንድ ጊዜ ሰዎችን በአንድ ጊዜ የመደምደም ነገር አሁን
እነዚህ እንትን ናቸው፣ ይሄ እንደዚህ ነው፣ በቃ እነከሌ እንደዚህ ናቸው፣ በጅምላ መጀመል ማለት ነው።
አዎ
በጅምላ።
በጅምላ መፍረድ። አዎ፣ ለምሳሌ አሁን ሰዎች ሲነሳ ፓኪስታን፣ አፍጋኒስታን ሲባል ህዝቡ በሙሉ የሁለቱም ሀገር አሸባሪ አድርገው የሚያስቡ ሰዎች ይኖራሉ አይደል?
አዎ፣ የእንትን ህዝብ ሌቦች፣ እነሱማ ሌቦች ናቸው። እንትን ተንኮለኛ ህዝብ እኮ ነው። እንትን በጣም እነሱ ቆሻሾች ናቸው፣ እንደዚህ እንደዚህ የሚሉ ሰዎች አሉ። ንጽህናቸውን አይጠብቁም እነሱ ምናምን እንደዚህ የሚሉ አሉ።
አዎ ዝርክርኮች ናቸው።
በአንዴ አዎ አዎ አዎ
በአንድ ጊዜ ሁሉንም የመፈረጅ ነገር ይታያል። እዚህ ላይ በረታ።
ብዙ ጊዜ እንደዛ ስለምንል ነው። አንዴ በጅምላ ብዙ እንላለን።
አዎ በተለያዩ ነገሮች ማንሳት ይቻላል። አሁን የመንግስት ባለስልጣናቶች ሲነሱ ሁሉም ሙሰኞች ናቸው፣ ምን ደህና ባለስልጣን አለ፣ ሁሉም ይሄ ጉበኞች ናቸው፣ ጉቦ የሚሰጡ እንደዚህ እንደዚህ አይነት ሰዎች በቃ በአንድ ጊዜ ጥቅልል አድርገህ የመፍረድ ነገር ይታይብሃል ወይ የሚለው ነገር አንደኛው ነው ማለት ነው።
አዎ
እነዚህ ነገሮች የሚታዩብን ከሆነ አሉታዊ አስተሳሰብ እየታየብን ነውና መፍትሄ ቀና ወደምናስብበት ነገር ማዘወተር አለብን ማለት ነው።
መምጣት አለብን። Okay። አንድ የወጣ list አለ ኢንስታግራም ላይ አይተኸዋል? ኢንስታግራም ላይ post ሲያደርጉ ከፍተኛ ገንዘብ የሚከፈላቸው ሰዎች የትኞቹ ናቸው ዝነኞች የሚል list ወጥቷልና
አዎ ከ sponsorship ጋር በተያያዘ።
አዎ ምንድነው ዝም ብሎ ማንኛውም ያደረጉት ነገር ሁሉ ገንዘብ ያመጣል ማለት አይደለም። Post ያደረጉት ነገር ሁሉ ግን ስፖንሰር ሲደረጉ የሆነ ኩባንያ ይሄን ነገር አስተዋውቅልኝ፣ post አድርጉኝ ሲላቸው ከዛ ያንን ስፖንሰር እንደሆነ ተነግሮ post ያደርጋሉ።
አዎ
በዛ መሰረት ገንዘብ ያገኛሉ፣ ይከፈላቸዋል። እንግዲህ ይሄ አለፍ አለፍ እየተባለ የሚሰራ በየቀኑ post የሚያደርጉት ነገር አይደለም። ለማንኛውም ከዝነኞች ቁጥር አንድ የሆነችው ሴሌና ጎሜዝ ነች። የዘ ዊኬንድ ፍቅረኛ ነች።
አዎ
አሁን ደግሞ ስለዚህ
ደስ ያለ ነገር አለ ሰው በመሆኗ።
ገንዘቡ ይመጣል ማለት ነው በተዘዋዋሪ።
እሺ።
ለዛ ነው እኮ። እና 425,000 ፓውንድ ነው ታገኛለች የተባለው በአንድ የኢንስታግራም post። በጣም ከፍተኛ ገንዘብ ነው። ያው የተከታዮቿን ብዛት በጣም ብዙ ሚሊየን ስለሆነ ነው ያን ተጠቃሚ የሚያደርጋት። ኪም ካርዴሽያን ሁለተኛ ላይ ያለች ዝነኛ ነች። ሶስተኛ ላይ ያለው ክርስቲያኖ ሮናልዶ ነው እና ከስፖርተኞችም ቀዳሚ የሆነው እሱ ነው። በዚህ ሰንጠረዥ 309,000 ፓውንድ ወይም ደግሞ ወደ 400,000 ዶላር ገደማ ነው በአንድ post የሚያገኘው። 106 ሚሊዮን ተከታዮች አሉት።
እህ።
ስለዚህ ዞሮ ዞሮ እነሱ ላይ ሲያስተዋውቁ በአንድ ጊዜ እነዚህ ሁሉ ሚሊዮን ሰዎች ጋር ደርሰዋል ማለት ነው።
አዎ።
በዛ ላይ ዜናም ጭምር ሊሆኑ ስለሚችሉ ነው።
እህ።
ይሄ የካርዴሽያን ቤተሰብ ነው ግን አጠቃላይ በቃ ይሄ social media ውን ገንዘብ እየሰራበት ያለው የተባለው ኪም ካርዴሽያን ሁለተኛ ላይ ያለች፣ እነ ክሎና ከርትኒ ካርዴሽያን ስድስትና ሰባት ላይ ያሉ፣ እነ ካይሊ ጄነር እና ኬንዳል ጄነር አራትና አምስት አሉ።
እህ።
እንዳለ እነሱ ናቸው የተቆጣጠሩት ማለት ይቻላል። ጂጂ ሀዲድ ዘጠነኛ ላይ ያለች ሞዴል ነች። ካራ እንግሊዛዊቷ ሞዴል እሷ ደግሞ ስምንተኛ ላይ ያለች። ሌላ ስፖርተኛ የተካተተው ሌብሮን ጄምስ ነው። 10ኛ ደረጃ ላይ የተቀመጠው ሌብሮን ጄምስ 92,000 ፓውንድ ያገኛል በአንድ በአንድ post ማለት ነው ኢንስታግራም ላይ።
እህ። Post። እህ።
እንግዲህ በሌላ በሌላም social media ደግሞ እንደዚሁ ሊያገኙ ይችላሉ። በትዊተር በተለይ አሁን ሌሎች ዝነኞች ደግሞ ብዙ የሚያገኙም አሉ።
እህ።
እዚህ social media ውም ያው ከፍተኛ ገንዘብ እያመጣ ነው።
አለን አለን ምንም ገንዘብ አናመጣ።
አንተን ያከስርሃል እንጂ ጭራሽ post ስታደርግ ይቆጥርብህና
ወይ like ወይ የለ።
ያ ይበላሃል።
እሺ።